ጋስቶን፣ ስለ እናቴ እውነተኛ የአባት ስም ምንድን ነው የምታውቀው? ስለ ስታንፎርድ ምን ታውቃለህ?
ፍራን፣ እምልልሃለሁ እኔ ምንም የማውቀው ነገር የለም። እናትህም ስለዚህ ነገር ነግራኝ አታውቅም። ስለ እውነተኛ ወላጆቿ አውርታ አታውቅም። ወይም ስላለፈ ሕይወቷ ልክ እንዳንተው እኔ ምንም የማውቀው ነገር እንደሌለ ነው የምነግርህ።
ግን ድርጅትህ ስሙ ስታንፎርድ እና አንድሬ ነው የሚባለው። ይህ ከአጋጣሚም በላይ ነው እና ይህ ምርመራ አንድ ያስተማሪ ነገር አጋጣሚ የሚባል ነገር እንደሌለ ነው።
ፍራን፣ ይኸውልህ እኔም እንዳንተው ግራ ተጋብቻለሁ። ኦሊቪያ ስለ አባቷ ስም አንስታልኝ ሁሉ እኮ አታውቅም።
እና ስለ ስታንፎርዶችስ ለምንድን ነው ድርጅትህ በሱ ስም የሚጠራው?
ይኸውልህ ስታንፎርድ የአባቴ የሥራ ባልደረባና ሸሪክ ነበረ እና ለሁለት ሆኖ ነው ድርጅቱን የመሰረቱትና ያሳደጉት።
እና ታውቀዋለህ?
አይ በጣም ልጅ ነበርኩኝ እና የማውቀው ትንሽ ነገር የሰማሁትም ይሄ ስታንፎርድ የሚባል ሰውዬ የድርጅቱን ድርሻ ለአባቴ እንደሸጠለት ብቻ ነው።
ስለዚህ የአባቴ የስራ ሸሪክ የእናቴ የስጋ ዘመድ ነበር ማለት ነው።
አይ እንደሱ አይመስለኝም። እና እናትህ ምንም ነገር ያልነገረችኝ ደግሞ በእርግጠኝነት ምንም የምታውቀው ነገር ስለሌለ ነው።
አይ ታውቃለች። ከማስታወሻዋ ላይ አንብቤ ነበር። የቤተሰቧ ስም ስታንፎርድ ነው እና ኤማ የምትባል እህትም እንዳላት ጽፋ ነበር።
ይኸውልህ ፍራን፣ ወዴት እያመራህ እንደሆነ አላውቅም፣ ግን እኔ ምንም ነገር እየደበቅኩ አይደለም እና የማውቀው ነገርም የለም።
የእናቴ ታሪክ ውስጥ የጎደለውን ነገር የሚሞላ አንድ ሰውማ መኖር አለበት።
ለጅማሮ ያክል ከእናቴ መነሳት እንችላለን።
ጊዜያችንን ማቃጠል የለብንም። ያለን
ቆይ ቆይ ቆይ፣ እንደውም ለኤንሪኬ ሳልጋዶ ደውልለት።
ሳልጋዶ?
አዎ፣ እሱ ነው ድርጅት ውስጥ ብዙ ዓመታት የሰራው። ብዙ ነገሮችን አይቷል፣ ያውቃልም። ምናልባት እሱ መልስ ይኖረው ይሆናል ብዬ ገምታለሁ።
አሁን ይህንን ለማምጣት ለእኔ ምን ያክል ቀላል እንደሆነ አየህ። ራስን መከላከያ ምንም ነገር የለም ጆርኬራ። ሁሌም ቢሆን ቀሽም ፖሊስ፣ ግን ምርጥ የምርመራ ዶክተር እንደሆንክ አውቃለሁ። ሁሉም ቦታ በማይክሮስኮፕና በአስከሬን የተሞላ ክፍል ውስጥ ነው የምትዘዋወረው። ግን ሕይወት ካላቸው ነገሮች ጋር ስትቀራረብ ግን ምንም መቀጠል አትችልም።
ግን እኮ ይሄ ድርድር ነው ብለኸኝ ነበር። ታዲያ ይህንን ብቀበል ምን ጥቅም አገኛለሁ?
በስተመጨረሻ ገባህ። ሕይወት ነው የሚያሳሳ እና ከምንም በላይ ደግሞ ልጅህን። አሁን የምታየኝን አስተያየት ተመርኩዤ ገዳይ እንደሆንኩ እንደምታምን ይታየኛል። ኮንሴሎን የገደልኳት ግልጽ ለሆነ ጉዳይ ስለሆነ ነው።
አዎ፣ ለበቀል ነው። እህትህን ስለገደለችብህ።
ፍትህ ነው ያደረግኩት። በዛ ላይ ኮንሴሎ ቅዱስ አልነበረችም። አሽሽ ተጠቃሚና አጫሽ ነፍሰ ገዳይ ነበረች። እኔ ሌሎች ሴቶችን ጫፋቸውን አልነኳቸውም።
አውቃለሁ። የመጨረሻ አረመኔ በሆነ ሰው ነው የተገደሉት እንጂ እንዳንተ የሽጉጥ ችሎታ ባለው ሰው አይደለም።
ታውቃለህ፣ እህቴ ለእኔ በጣም አስፈላጊ ነበረች። ልክ ልጅ አስፈላጊ እንደሆነችው ማለት ነው። ለማርሴላ ምንም ነገር ማድረግ እችላለሁ። ለእሷ እሷን ላለማሳዘንና እሷን እስከ መጨረሻው ላለማጣት እዚሁ አንገትህን ቀጭቼ ብገልህና ብሄድ ማንም አይጠረጥረኝም።
እንግዲህ ተናግሬያለሁ። ምንም ቃል ትንፍሽ አልልም ብያለሁ። ዛሬውኑ ከዚህ ቦታ ለቅቄ እሄዳለሁ እና ደግመህ መቼም አታየኝም።
ልገልህ እችላለሁ እና ለልጅህ ጥሩ አባት ነህ፣ ታስፈልገዋለህ። ለዛም ነው የማልገልህ።
እና አንተ ሉፔን፣ ኦሊቪያን እና ጁሌታን ማን እንደገደላቸው ታውቃለህ አይደል? የተገደሉት በአንድ ሰው ነው አይደል?
አይ ምንም አላውቅም፣ ግን የተገደሉበት ቢላዋና በገዳዮቹ መሃል ያለው ግንኙነት ወንጀሉ በግልጽ ያሳየዋል። እሱን ማወቅ አለብህ።
አንቶኒዮ ቶሮ አይደለም። እሱን ላረጋግጥልህ እችላለሁ።
ነገሮችን ባሉበት ቦታ ብንተዋቸው የተሻለ ነው። አሁን እድልህ እያለቀ ነው። ብጠፋ ይሻልሃል።
ማርሴላ ስለ አንተ እውነቱን መቼም እንዳታውቅ ተስፋ አደርጋለሁ። አባቷ ፈሪና ወንጀለኛ እንደሆነ ካወቀች ልቧ ይሰበራል እና ሕጉን ለራሱ ጥቅም የሚያውል ሰው እንደሆነ ስታውቅ በጣም ነው የምትወድህ። ብሌክስ እጅግ በጣም ነው የምታደንቅህ። ልክ እንደ እኔ በፊት አደንቅ እንደነበረው።
ሂድ ጥፋ።
መቼም ቢሆን ያንን ቁስል መነካካት አታቆምም አይደል?
ለሁሉም ጥቅም ሲባል ነው። እውነታውን ለማወቅ እፈልጋለሁ።
ምንድን ነው ለማወቅ የምትፈልገው?
እናቴ ስለዛ የቤተሰብ ስም ስትነግርሽ ሌላም የጠቀሰችልሽ ነገር ካለ ብዬ ነው።
ስለ ስታንፎርድ ለምንድን ነው ለማወቅስ የፈለገችው? ምን ልታደርግ ነበር አላማዋ?
የነገረችኝ ወደ ፖሊስ ጋር እንደምትሄድ ብቻ ነው፣ ያገኘችውን ነገር ማወቅ እንዳለባቸው። ግን የኔ ልጅ እኔ ብዙ አልጠየቅኳትም፣ ምክንያቱም ዝም ብላ እየዘላበደች መስሎኝ ነበር። ምናልባት ራፋ የሚያውቀው ነገር ይኖራል።
ራፋ? እሱ ደግሞ እንዴት ሊያውቅ ይችላል?
ምክንያቱም ውዷ ሉፔ ስለዛ ስትሰማ ቀጥታ ወደ እስር ቤት ሄዳ እርዳታውን ልጠይቀው አሰበች፣ እዛ ካለው ከሚያውቀው ሰው ጋር እንዲያገናኛት።
እና ለራፋኤል የሆነ ነገር የነገረችው ይመስልሻል?
አላውቅም የኔ ልጅ።
አባዬ አባዬ፣ የት ነበርክ? ቀኑን ሙሉ ስደውልልህ ነበር፣ ግን አንተ አታነሳም ወይ መልእክት እንኳን አትልክልኝም።
ያው አንዳንድ ጉዳዮች ነበሩኝ። በዛ ላይ ትልቅ ልጅ ነሽ እና በራስሽ ነገሮችን ለመፍታት ትችያለሽ።
እንግዲህ እሱን ለማድረግ ነው እየጣርኩ ያለሁት፣ ግን የማይፈርስ ግድግዳ ነው የሆነብኝና ምን እንደማደርግ አላውቅም።
ማን ነው?
ቤርታ ሳላስ እዚህ ናት። ግራ በሚያጋባ ሁኔታ አንተ ካልመጣ ትንፍሽ አልልም አለች። ሁሉም ነገር ሰላም እንደሚሆን ቃል ገብተህላት ነበር።
ለምንድን ነው እዚህ ድረስ የመጣችው? የትስ ነው ያስቀመጣችኋት?
ትናንትና ማታ ሰሊናን ሄዳ በመቀስ ወቅታት ነበር። ልክ ኦሊቪያ ዞምራ እንደወጋቻት አይነት ማለት ነው።
በቃ ሄጄ እናገራታለሁ።
አባዬ ቆይ ግን መቼ ነው ከሷ ጋር የተቀራረብከው?
ከማን ጋር?
ከቤርታ ጋር ነዋ።
እኔ
ስማኝ፣ እውነታው ምን መሰለህ? ስለዚህ ነገር ከዚህ በኋላ ማውራት አልፈልግም። እና ልክ አንተም እናትህ ላይ የሆነው ነገር እንደሚያሳዝንህ ሁሉ የእኔ ማዘን ደግሞ እጥፍ ነው። የእኔ ልጆች ሁለቱም ምን እንደሆኑ አየህ አይደል?
በጣም አዝናለሁ ሆርተንሺያ። ሁላችንም ከበቂ በላይ ተሰቃይተናል። ግን ሁሉም ደግሞ መፍትሄ ካላገኘ እና ነፍሰ ገዳዩን ካልያዝነው እዚህ ቤት ውስጥ ያለነው አንዳችንም ሰላም አናገኝም።
እዚህ ድረስ ብቻ ነው መምጣት የምችው።
አባዬ ይሄ የኔ ምርመራ ነው።
አይደለም።
ለምን? ምን እየደበክን ያለኸው?
አይ እኔ ምንም እየደበቅኩሽ አይደለም። እና ደግሞ ጋሬጣ አትሁኝብኝ። እኔ ነኝ ትእዛዝ መስጠት የምችለው። ዝጋው።
ሰሊና
አሁንም ተኝታለች እማዬ፣ ግን ቅድም ምሳዋን በልታለች።
እዛ ብትሆን ይሻላታል፣ ቶሎ ትድናለች። አይመስልህም?
እኔ አራበኝም፣ መሄድ እችላለሁ።
የኔ ፍቅር፣ በምንም አይነት ሳላስበው ካስከፋው ይቅርታ አድርግልኝ እባክህ። አባትና እናት እንዲረሳሱ በፍጹም አልፈልግም። ግን
መሄድ እችላለሁ።
አዎ፣ ግን ሲርብህ ሆርቴንሺያ ምግብ እንድትሰጥ ጠይቃት። እሺ፣ ከረሜላ ብቻ እንድትበላ አልፈልግም።
ይህንን ሐሳብ ትንሹ ማርኮ ቢላመደው ሰሊና ያንተ ፍቅረኛ እንደሆነች እና በቅርቡ ደግሞ ተጋብታችሁ ሚስት እንደምትሆን ሁላችሁም ይህን ነገር ብትለምዱት ጥሩ ይሆናል።
እኔ ራሱ አራበኝም፣ ይቅርብኝ።
አይ ወጣቷ ልጅ፣ አሁን አንቺ ትንሽ ልጅ ነሽ አይደል? እና ይሄ ደግሞ የልጄ ቤት ነው።
እማዬ ከፈለገች ትሂድ፣ በቃ ተያት። ባርባራ ለራሷ በስዕል ኤግዚቢሽኑ በጣም ብዙ ስራ ነው የሚጠብቃት።
ይቅርታ አድርጉልኝ።
ይህ ቤተሰብ በእንደዚህ አይነት ሁኔታ መቀጠል አይችልም። ባለፈው ትዝታ ውስጥ መቀጠል የለበትም። ወደፊት ነው ማየት ያለብን። ከዚህ ረመጥ ውስጥ መውጣት አለብን።
ክርስቲና፣ ማርኮ እዚህ ያለመኖሩ ልጠቀምበትና የሆነ ነገር ልጠይቅሽ እፈልጋለሁ።
ምንድን ነው?
የእናቴን እውነተኛ አባት ስም ታውቂው ነበር? ስታንፎርድ ነው?
በይ እንግዲህ አሁን ማንም ሊሰማን አይችልም።
ስምምነት ነበረን አይደል?
ለጅማሬ ያህል አንድ ነገር ግልጽ ላድርግልሽ። ስምምነት ያደረግኩት ከባለቤትሽ ጋር ነው እንጂ ከአንቺ ጋር አይደለም።
ቢሆንም አንድ አይነት ነው፣ ያው ነው። ዋናው ነጥብ ቃል የገባኸውን የማትጠብቅ ከሆነ እኔ ማውራት ጀምራለሁ እና እንድንዋሽ እንዳስገደድከን ለሁሉም ሰው ነው የማወራው።
ይኸውልሽ ወይዘሮ ቤርታ፣
አትጃጃል። እኔና ባለቤቴ እስር ቤት ልንገባ አንችልም እና የምትከዳን ከሆነ ደግሞ ክስ መሰርትብሃለሁ። አትጠራጠር።
ምንም አልገባኝም። ምን የኦሊቪያ አባት ስም ዞምራ አይደለም?
እያወራሁ ያለሁት ስለ እናቴ እውነተኛው የአባት ስም ነው።
በዞምራ ቤተሰቦች ማደጎ ተወስዳ ነው። ግን የወላጇ እውነተኛ ስም የባለቤትሽ የሥራ ባልደረባና ሸሪክ የነበረ ሰው ነው።
ስለዚህ ምናልባት ከአቶ ስታንፎርድ ጋር ግንኙነት ነበራት ማለት ነው። ግን ግራ ያጋባል። ይህንን ነገር ለእያንዳንዳችን ቢሆን አንስታለን አታውቅም።
አዎ፣ በጣም የሚገርም ነገር ነው። እኔም እንደዛው ነው የማስበው። የድርጅታችን መነሻ ፊደል ድሮ በነበረን ሽርክና መሰረት S በሚል ፊደል እንደሚጀምር አሳምራ ታውቃለች።
እና ማርክ ስታንፎርድ ማን ነበር?
እሱማ የባለቤቴ አርናልዶ የሥራ ባልደረባ ሸሪክ ነበር። ድርጅቱን አብረው ነው የመሰረቱት እና ያሳደጉት። ከዛ መሃል ላይ እሱ ድርሻውን ለባለቤቴ ሸጠና ወጣ። ይሄ ነው እንግዲህ።
እና አቶ ስታንፎርድ ልጆች አሉት?
አላውቅም። ሁለቱ ልጆች ትንንሽ እያሉ የልደት በዓላቸውን ሲያከብሩ ካልተሳሳትኩ ያየኋቸው ይመስለኛል። ግን እውነት ለመናገር ከእሱ ጋር ምንም ቀረቤታ አልነበረንም።
ስማቸውን አታስታውሹም?
እንዴት ብዬ እባክህ፣ እሱ እኮ ብዙ ዓመት ሆኖታል። በፍጹም ማስታወስ አልችልም።
የት ላገኘው እንደምችል የምታውቂው ነገር አለ?
ማን?
አቶ ስታንፎርድ ነዋ።
ኦ፣ ነገሩ ምን መሰለ፣ ከጥቂት ዓመታት በፊት የሞተው ሊገባኝ አልቻለም። የልጄ እጮኛ የነበረችው ሴት ለምን የኤልዛቤት ስም እንዳላት አላውቅም። ይሄ ማለት አሜሪካን ውስጥ ልክ እንደ ፔሬዝ ማለት ነው።
እና እናቴ በጉዲፈቻ እንዳደገች ታውቂ ነበር?
ከዚህ ቀደም አክስት ስለሱ ነግራኝ ነበር። ማን ነበር ያቺ? ማናት? አይ አዎ፣ ኦሊቪያ ስታፎርድ። ለዚህ ፊልም ምርጥ ርዕስ ነው አይደል ልጄ?
የምን ፊልም ነው እማዬ?
አሁን እየኖርን ያለነው ነዋ የኔ ልጅ። በሚስጥር በሴራ እና በተንኮል በውሸትም የተሞላ ነው የኔ ልጅ።
ክርስቲና፣ ሌላ ስለ ማርክ ስታንፎርድ ቤተሰብ ሊያውቅ የሚችል ሰው ማን ይኖራል? ንገረኝ እስኪ።
እኔ እንጃ፣ ስለ እነሱ ጥቂት መረጃ ነው ያለው። እውነታው በስተመጨረሻ ወዳጅነታቸው ተበላሸ። ያው ባለቤቴ እንደማውቀው ለእሱ በጣም ወዳጅ ቢሆንም
ግን አባቴን ለማግኘት በጣም ከባድ ነው አይደል?
አንዴም ቢሆን ተገናኝታችሁ አታውቁም እና
ሌላ ሴት ብሎ ትቶኝ ከሄደ ወዲህ፣ ቤቱን ጥሎ ለመጥፋት ካሰበ ወዲህ አንዴም ስለሱ ሰምቼም አግኝቼውም አላውቅም። የቤቴን በር ለሱ እስከ ዘላለም ነው የዘጋሁት። እና አንድ ነገር ልንገርህ፣ ሁላችሁም የዛ ከሃዲ ሰው ስም እኔ ባለሁበት በስህተት እንኳን እንድታነሱ አልፈልግም። ግልጽ ነው?
ማንም እኔን አያስፈራራኝም ወይዘሮ ቤርታ። እና ከመበሳጨትሽ በፊት ደግሞ አዳምጪኝ፣ እረዳሻለሁ። ሁሌም ቃሌን አክባሪ ነኝ። ግን አንቺ ደግሞ ትንሽ ትዕግስት እንዲኖርሽ እፈልጋለሁ ወይዘሮ ቤርታ።
ለአንተማ ስለ ትዕግስት ለማውራት በጣም ቀላል ነው፣ ምክንያቱም ያንተ ችግር አይደለም።
እንደዛ ከሆነ ደግሞ እንደምንም መታገስ አለብሽ። ምክንያቱም ሰሊናን በማጥቃት ብቻ አይደለም የምትከሰሽው፣ ኦሊቪያ ዞምራን በመግደል ነው የምትከሰሽው ወይዘሮ ቤርታ። የኦሊቪያን ጸሐፊ ቤቷ ድረስ ሄደሽ በመቀስ ወግተሽ በማጥቃትሽ ምን አይነት ችግር ውስጥ እንደገባሽ ግን ታውቂያለሽ?
ምን እየተካሄደ ነው? ለምንድን ነው የማይሰማን?
አባቴ ድምፅ ማጉያውን አጥፍቶት ነው።
እሱ ስህተት ነበር አልኩ። እንደምትጠብቀን ቃል ገብተህልን ነበር።
አዎ።
ቆይ ግን ለምንድን ነው ያጠፋው?
አላውቅም። አባቴ የሚያደርገው ነገር መረዳት ከከበደኝ ረዘም ያለ ጊዜ ሆኖኛል።
ደግሞ የኦሊቪያ ዞምራ ሞት ተጠያቂ ነኝ ብለሽ ለማመን እንድታስቢ ሁላ እፈልጋለሁ።
እኔ አልገደልኳትም። ለምን ብዬ ነው ራሴን አሳልፌ የምሰጠው?
ባምንሽ ደስ ይለኝ ነበር፣ ግን እውነቱን ለመናገር ንጹሕ መሆንሽን አምኜ ለመቀበል ይከብደኛል። ልጠብቃችሁ አንዴ ቃል ስለገባሁ ማድረግ የምችለውን እያደረግኩ እያለ አንቺ ግን ሰሊና ጎዳና ሄደሽ ወጋሻት።
አንድሬስ ለምን እንደዛ ተበሳጭቶ እንደሄደ አልገባኝም። እንደውም አሁን እኮ ከመቼውም ይበልጥ አብረን መሆን ነበረብን።
አንቺ ደግሞ ትንሽ ተረጂው እንጂ ሁላችንም ተበሳጭተናል እና ተጨናንቀናልም። ትንሽ እዘኝለት። በዛ ላይ እናትሽ ላይ ለብዙ ጊዜ ተናዶባት ነበር።
ምክንያቱም ለኦሊቪያ ዞምራ ሞት ተጠያቂዋ እሷ እንደሆነች ስለሚያስብ ነው። አንተም እንደዛ ብለህ ታምናለህ?
አይ።
እማዬ ለምንድን ነው የምትጠራጠርህ? እሷም የኦሊቪያ ሞት ውስጥ እጅ አለበት ብላ ታምናለች እንዴ? ታዲያ እንዴት ነው እንደዚህ እርስ በርስ እየተጠራጠራችሁ የምትኖሩት?
እናትሽን ሳላምናት ቀርቼ አይደለም።
አባዬ ልጅ አይደለሁም፣ ከፊቴ ያስታውቃል። ሁለታችሁም መተማመን እንዳቆማችሁ ማየት በጣም ያሳዝናል። እንደውም ለምን እስካሁን አብራችሁ እንደቆያችሁ ሁሉ አይገባኝም። ከመች ጀምሮ ነው ግን ወንጀለኞች የሆናችሁት?
እያወራሽ ስላለሽው ነገር ምንም አላውቅም። ይበቃሻል።
እና እማዬ ያደረገችውን ነገር ምን ትለዋለህ? ሰሌናን ማጥቃቷን፣ ልትገላት መሞከሯን፣
እናትሽ ያደረገችው ነገር ማስፈራራት እንጂ ሌላ ነገር አይደለም። በዛ ላይ ሰሊና አሁን ደህና ነች አይደል?
ልክ እንደ ኦሊቪያ። ይቅርታ አድርግልኝ አባዬ፣ ግን ይሄ ሁሉ ነገር በጣም ያጠራጥራል።
የኔ ቆንጆ ተረጋጊ። ሰሊና ደህና ነች እና እናትሽ ደግሞ በቅርቡ ትለቀቃለች። እሺ። እና ደግሞ ለዚህ በሽታዋ ሕክምና የሚሰጣት ዶክተር አግኝቻለሁ። እንደ ቤተሰብነታችን ተባብረን በድጋሚ ኑሯችንን እናድሰዋለን። ይህንን አስከፊና አሳዛኝ ጊዜ ተደጋግፈን እናልፈዋለን።
አይ እንደዚህ እንኳን አይመስለኝም።
አቶ ጆሴ፣ አሁን የሚሻለው ወደ ቤታችሁ ብትሄዱ ነው። ባለቤትህ ዛሬ እዚህ ነው የምትቆየው።
ምን?
መጀመሪያ ባለቤቴን ሳላያት ከዚህ ቦታ የትም አልሄድም።
እንደዛ ከሆነ ደግሞ ለብዙ ቀን ለመጎለት ራስን አዘጋጅ። ምክንያቱም ሰሊና ክስ መስርታለች እና ልትለቀቅ የምችለው ዳኛው ሲወስን ብቻ ነው።
እባክህ ለ5 ደቂቃ ላዋራት እፈልጋለሁ። በዛ ላይ ውለታ አለብህ።
ጆዋና፣ የት ነው ያለሽው? ላዋራሽ እፈልጋለሁ።
አንድሬስ፣
ታዲያስ እንዴት ነሽ? የቤት ስራሽን ጨረሽ?
እናቴ መቼ ነው የምትመጣው?
አላውቅም። ዛሬ ማታ ሊሆን ይችላል ወይም ደግሞ ነገ ጠዋት።
እርግጠኛ ነህ?
አዎ፣
እና አባዬስ?
አባዬ ማታ ይመጣል። ለምን ገብተሽ አትጸልይም? እማዬ ደስ እንደሚላት ታውቂያለሽ። ሂጂና አባዬ ሲመለስ እማዬን ይዟት እንዲመጣ ጸልይ። እሺ?
እማዬ በጣም ጥሩ ሰው ናት። ለምንድን ነው ግን ፖሊሶች የወሰዷት?
እንዴት አረፈድክ ጆርጅ?
ማርሴላ፣ እንዴ አታቅፊኝም እንዴ?
እንዴ እዚህ ምን ትሰራለህ ደግሞ?
ወይም ሰላም አትይኝም?
ወይኔ ለረጅም ጊዜ አላየሁህም ነበር።
አዎ፣ ረዥም ጊዜ ከተያየን አይደል?
መች ነበር ለመጨረሻ ጊዜ የተያየ ነው?
ሚያዝያ 29 2014 የወንጀል ምርመራ ትምህርት የጀመርሽ የመጀመሪያ ቀን ማለት ነው።
ቀኑን እስካሁን ታስታውሰዋለህ ማለት ነው።
የልደት ቀኔም ነው። በዛ ላይ ትምህርት የጨረስኩበት ቀን ነበር።
እና ታዲያ እዚህ ምን ትሰራለህ? ንገረኝ እስቲ።
ያው እንደምታውቂው አዲሱ የአስከሬን መርማሪ ዶክተር ነኝ። የጆርኬራን ቦታ ልተካ ነው እና አንድ ነገር ልናገር። ይሄ ቦታ ምስቅልቅል ወጥቶ ነበር። በፋይል ላይ የያዘ ጥረትና የሆነ ሰው የሰራውን የአስከሬን ምርመራ ውጤትም ከዚህ ወስደውታል። እባክሽ ተቀመጪ፣ አረፍ ብለሽ እናውራ።
ይኸውልህ ስማኝ ጆርጅ፣ ሪፖርቶቹን በደንብ ነው ማየት ያለብህ። በተለይ ደግሞ ያቺ አንቶኒዮ ገደላት የተባለችውን ሴት በደንብ እሺ።
በእሷ ምክንያት ነው ጃርኬራ የተባረረው አይደል? አባትሽ በእሷ ጉዳይ ላይ ብዙ አከራካሪ ነገር እንደሌለና ጉዳዩም እንደተዘጋ ነገረኝ።
ሰውየው እነዛን ሴቶች አልገደላቸውም። ለዛም ነው ጆርኬራ ያደረገውን የምርመራ ውጤት በድጋሚ እንድታየው የፈለግኩት። ለዛ ነው። ከዛ የራስን መላምት ጻፍ።
ግን አባትሽ እዚህ አዳዲስ ጉዳዮችን ብቻ እንድሰራ ነበር የነገረኝ።
ጆርኬራ ሪፖርቶቹን አዛብቶ ነው የጻፈው። ለዛ ነው አንተ እንድታየው የተፈለገው። እባክህ በኦሊቪያ ዞምራና ኩንሴሎ የአስከሬን ምርመራ ላይ ትኩረትህን እንድታደርግ እፈልጋለሁ። ሁኔታው አስቸጋሪ እንደሆነ ይገባኛል።
እና ሌላ ሰው ነው የምጠረጥሪው?
አዎ ሴት ነች፣ ቤርታ ሳላስ። ትናንትና ማታ ሌላ ሰው አጥቅታ ነበር እና የኦሊቪያ ዞምራ ገዳይ እሷ እንደሆነች አምናለሁ።
ኦሊቪያን የገደልካት አንተ ነህ ፔፔ። አሁን የእውነቱ ሰዓት ነው። ምክንያቱም አንተ በሰራኸው ወንጀል እኔ እስር ቤት ልገባለሁ።
ለይቶልሻል ልበል? አሁንም ድረስ ውድ ጓደኛዬን ለመግደል የሚችል ይመስልሻል? ስምኝ፣ አንቺ በዚህ እንዳትወነጅኝ ፌሊክስ ሊረዳኝ ይችላል። ግን አንቺ መረጋጋት አለብሽ። ከምንም በላይ ደግሞ ማንኛውንም ውንጀላሽን ሽምጥጥ አድርገሽ ካጂ።
ታዲያ አንተስ ብትሆን እኔ እንደገደልኳት ነው የምታስበው?
እንዳደረግሽው አውቃለሁ። እና ትላንትና ሄደሽ ባደረግሽው ነገር ምክንያት ብቻ አይደለም። በዛ ላይ ይህን ስታደርጉ ይሄ መጀመሪያሽ አይደለም። ምክንያቱም እንደዚህ ያለ ነገር ላይ ራስሽን መቆጣጠር አትችይም።
ትናንትና የተፈጠረው ነገር በሙሉ ያንተ ጥፋት ነው። ኦሊቪያንም የዛን ጊዜ ሄጄ በመቀስ በወጋትም እሱም በአንተ ጥፋት ነው ፔፔ።
ቤርታ፣ በኢሜይል ራስሽ ነሽ የማስፈራሪያ መልእክት የላክሽላት። በፈጣሪ ሌላው ቢቀር ልጅሽ ስታስፈራሪያት የዛን ዕለት ሰምቶሻል። ተሳሳትኩ?
ታውቃለህ፣ በህይወቴ ካሳለፍኩት ከባድ ውርደት ይህ ነው እና ሁሉም ሰው ሰምቷል። እናንተ ግን ከኔ ጎን እንደመቆም አሳልፈህ ትሰጠኛለህ። ተፈርዶብናል ፔፔ፣ እንወገዛለን። ቀሪው ዘመናችንን በሙሉ በአፍረት አንገታችንን ደፍተን እንኖራለን።
ተረጋጊ ቤርታ፣ እባክሽ ተረጋጊ እባክሽ።
ምንድን ነው የምትፈልገው? አስብ እንጂ አንተ ደደብ፣ ልጆችን ያለ እናት ታስቀራቸው ማሰብ አስብ። አሁን ያደረግከውን የምታምንበት ጊዜ ነው ፔፔ። እውነታው የሚወጣበት ሰዓት ደርሷል። ኦሊቪያን እንደ ገጫት ይታወቅ እና ከዛ አስክሬኗን ወንዝ ውስጥ እንደጣልከው አሁን የግድ እውነታው መታወቅ አለበት።
ኮሪና፣ ኮሪና፣ ማንም ሰው ዞር ብሎ አያየኝም። በቃ ሁሉንም ነገር ራሴ የማደርግ ከሆነማ ምኑን አረፍኩት። ምስኪን ሰሊና። ኦሊቪያ፣ ያ አይሆንም። አይ ምንድን ነው እየሆነ ያለው? ሊሆን አይችልም። ተረጋጊ ሰሊና።
ተመልከት ብቻ ማን እየመጣ እንዳለ። ሻርኩ ልዑል ተመርዞ እስኪሞት ድረስ ብቻ ነው እየጠበኩ ያለሁት። ከዛ አባትህን አንዳንድ ነገሮች አስተምረዋለሁ።
እጅህን ምንም በማያውቅ ሰው ላይ ከማንሳት በፊት የእህትህን እውነተኛ ገዳይ እንደምታገኘው ምኞቴ ነው።
አባትህ ከተናዘዘው ኑዛዜ የትኛውን ያልተረዳው? ከዳኛ ፊት ተናግሯል እና ያደረጋትን ነገር በሙሉ አምኗል።
ስለ ሉጴ እንድናወራ እፈልጋለሁ እና ከመሞቷ በፊት ስላወቀችው ነገር በሙሉ።
ስለ እህቴ ካንተ ጋር አልነጋገርም።
የተገደለችበት ምክንያት ስለ እናቴ ማንም የማያውቀውን ነገር ስላወቀች ነው። እህትህ አደገኛ የሆነ ነገር ነው ያወቀችው እና እሱ ምን እንደሆነ ለማወቅ እፈልጋለሁ።
አይቻታለሁ። እንዳየኋት እርግጠኛ ነኝ እና በጣም ተናዳ ነበር።
በቃሽ ሴሊና ተረጋጊ እሺ። እርግጠኛ ነኝ መድኃኒቱ ነው። ያው መጠጥ አልጠጣሽም ወይ ከወይኑ ጋር አልቀላቀልሽውም አይደል?
ማርኮም ማያት አለው ይላል። ሁሌ ማታ ማታ እየመጣች እንደምትጎበኘው። ግን እሱ ቅዠትና እውነታ የተደባለቀበት ትንሽ ልጅ ነው። አንቺም እንደዛ ያለ ነገር እያሳለፍሽ ነው።
የቃዠው እንዳልሆነ በጣም እርግጠኛ ነኝ። እሺ፣
ታዲያ ምን እንድልሽ ነው የምትፈልጊው? እሱ የማይሆን ነገር ነው።
ግን ቫሌ እንዳለው ቤት የኛው ምሽግ ወይም ክፍሎች የሉትም አይደል?
እባክሽ እንደሱ ማለትሽን አቁሚ፣ ያለበለዚያ ሁሉም አበደች ነው የሚሉሽ። እሺ ቅዠት ነበረ፣ በቃ መድኃኒቱ ነው። ስለዚህ እርሺው።
ምናልባትም መድኃኒቱ ላይሆን ይችላል። ምን እንደሆነ ታውቂያለሽ? የጥፋተኝነት ስሜት ነው። የአለቃሽን ባለቤት በመስረቅሽና በማታለልሽ ቅጣቱን እያገኘሽ ይሆናል።
ይኸውልህ አንድ ምክር ልለግስህ። ያው እሱን ባይሆንም የጠየከኝ ይሄንን ነገር ሁሉ እርሳው እና አርፈህ ኑሮውን ብታጣጥም ይሻላል። ነጻ ሰው ነህ ሰውየው። ግን አንተ ወደ ጭቃ እየወረድክ ራስህን ታጨቀያለህ። ስታስበው ችግር ያለብህ አይመስልህም?
እባክህ ራፋኤል፣ ሉጴ ከመገደሏ በፊት ምን ምርመራ ስታካሄድ እንደነበር እንድታስታውስ እፈልጋለሁ። ለዚህ ጉዳይ በጣም ጠቃሚ ነው። ደግሞ ምንም የምታጣው ነገር የለም። እንደውም ልትበቀለው ሁላ ትችላለህ።
ስለ እህቴ ማውራቱ ትንሽ ከበድ የሚል አይመስልህም? ጭራሽ ደግሞ ከገደላት ሰውዬ ልጅ ጋር። ለማንኛውም እኔ ምንም ለማውራት ሙዱ የለኝም።
እንግዲህ ደጋግሜ አባቴ የእህትህ ሞት ጋር ምንም እንደማይገናኝ ነግሬሃለሁ። እንዴት እንደሆነ አይተኸዋል። ነፍሰ ገዳይ ደግሞ በሌሎች ሰዎች ስቃይ ልቡ አይነካም። አባቴ ቀኑን የሚያሳልፈው በማልቀስ ነው። ሴቶች በጣም ይወዳል እና ሊጎዳቸው አይፈልግም። ይህን ታውቃለህ። እንደውም ስጋ ለመቁረጥ ራሱ የቢላ አያያዝ አያውቅበትም
ምነው ራስህ እንደ ዋና አለቃው ነው እንዲህ የምታስበው? መርማሪ ፍቅረኛ ስላለችህ ራስህ እንደዚህ አትቆልል። ግን አንተና ይሄ የልጅ ጨዋታ ለማጣራት የምታደርገው ነገር ፍርድ ቤቱ ጉዳዩን በይግባኝ እንዲከፍት ሊያደርገው አይችልም።
አይደል? እሱ እንዳደረገው አምኖ መቀበል ቀላል ነው አይደል? ፍለጋው አብቅቶ የአንተን ህይወት ለማስተካከል እድል ስጠኝ። ራፋኤል፣ ለዚህ ነገር ተጠያቂው ሰው ሌላ ሰው እንደሆነ እንዳረጋግጥልህና እዚህ ያስገብቼልህ እንድትበቀለው እንዳደርግልህ እድሉን ስጠኝ። የምታውቀው መረጃ በሙሉ ንገረኝ።
እህቴ ላይ የተደረገባትን ነገር ማወቅ እፈልጋለሁ። ፍትህ እንድታገኝ እፈልጋለሁ። ስማኝ፣ ሉፔ እናትህ እውነተኛ ስም ያለበት ፋይል ተሰጥቷት ነበር።
ያ ፋይል ደግሞ የጉዲፈቻና የልደት ሰርተፊኬቱንም ያካተተ ነው።
እና በሱ መረጃ ምንድን ነው ያደረገችው?
ለፖሊስ ነው የሰጠችው፣ ሌሎች ካገኘቻቸው ፋይሎች ጋር አድርጋ። ከዛ በኋላ ደግሞ መታ ስለ ገዳም ነገረችኝ። ይሄው ነው።
ለፖሊሶች? እና ታዲያ ለምን እስካሁን ምንም አልነገሩንም?
በስተመጨረሻ ጉዳዩን አገኘሁ አይደል?
አይ ራፋኤል፣ ግን እዚህ ነገር ጫፍ ላይ ሳልደርስ መቼም ቢሆን አላርፍም። እና አሁን ለአንተም ምክሬ ልለግስህ፣ ያ ምስኪኑ አባቴ በጭራሽ ሉጴ እንዳልገደላት አምነህ ለመቀበል ሞክር እና እውነተኛው ገዳይ ውጪ በነፃነት እንዳለም አስብ። ገባህ?
ይህንን ፋይል ለኮማንደር ሉዊ አድርስልኝና እባክህን መልሱን በቶሎ እንደምጠብቅ ንገረው። አመሰግናለሁ። እሺ፣ በጣም በል።
እሺ።
አባዬ፣ አዲሱን የላቦራቶሪ መርማሪ እንድትተዋወቀው ፈልጋለሁ። ጆርጅ ይባላል።
ስለተዋወቅኩ ደስ ብሎኛል።
እንዴት ነህ? ደህና ነኝ፣ አመሰግናለሁ።
የሚገርም ደግሞ ድሮ አንድ ላይ ነው የተማርነው።
እኔ ራሴ ነኝ እሱ እንዲቀጠር ጥያቄ ያቀረብኩለት።
ጥሩ ልጅ ነው።
አብሮሽ ፖሊስ ትምህርት ቤት እንደነበርና ከክፍሉ ማለ የተባለ ምርጥ ተማሪ እንደነበር አውቃለሁ። በጣም ጎበዝና ጠንካራ እንደሆነም ሰምቻለሁ። ምክንያቱም እዚህ ሀገር ውስጥ የሚያስፈልገው እንደዚህ ያለ ሰው ነው።
በጣም አመሰግናለሁ ጌታዬ። እንግዲህ አሁንም ምግባር ያለኝ ሰው ነኝ፣ ያው እስከማውቀው ድረስ ማለት ነው።
እሱን እንኳን ለጆርጅ በ10 ጣት እፈርምለታለሁ። ምንም ጥርጥር የለኝም። እተማመንበታለሁ።
ሁሉም ከትምህርቱ ሲመረቅ እንደሱ እያለ ነው የሚመረቀው። ግን ስራው ላይ ነው መፈተን ያለበት። እናም ጆርኬራን ያባረርኩት ጉቦ ይቀበል ስለነበር ነው።
አዎ፣ በእውነቱ ጃርኬር ያደረገው ነገር በጣም አሳፋሪ ነው። እስከማውቀው በጣም ጥሩ ፖሊስ ነበርና ጥሩ አስተማሪም ነበረ።
እንግዲህ ትንሽ እዚህ የሚመጡትን ነገሮች ለመጋፈጥ እንደምችል ተስፋ አደርጋለሁ። ስለ አንተ እንደሰማሁት ከሆነ በጣም ጎበዝ ሰው ነህ።
እንግዲህ እንደ ማርሴላ ጎበዝ ላልሆን እችላለሁ፣ ግን የአቅሜን አደርጋለሁ።
ክርስቲና፣ እንዴት አረፈድሽ?
እንዴት አረፈድክ ኤንሪኬ? የምትመጣ አልመሰለኝም ነበር።
ቀጥሬሽ ልቀር አልችልም። ተቀመጪ። የሆነ ነገር ማዘዝ ትፈልጊያለሽ?
አይ ብዙ ሰዓት የለኝም።
እሺ፣ እየሰማሁሽ ነው።
የጋስቶን የእንጀራ ልጅ ያ ፍራንሲስኮ የሚባለውን አወቅከው አይደል? ስላለፈው ታሪክ ወሬ እያጣራ ነው እና የሆነ ነገር የሚያገኝ እየመሰለኝ እየፈራው ነው።
ገባኝ።
ዓላማው ምን እንደሆነ እንድታጣራ ፈልጋለሁ። እርምጃዎቹ ምን እንደሆኑ እውነታው በይፋ ቢወጣ ለሁላችንም አሳማኝ ነገር ይሆናል አይደል?
አዎ። መልካም ቀን።
ለአንተም።
እንደ ውጤቱ ከሆነ ኮንሴሌው ከኦሊቪያ ጋር ተመሳሳይ ግድያ አይደለም የተደረገባት ወይም እንደ ጁሊታ። ስለዚህ ይሄ የሚያሳየን ሁለት የተለያዩ ነፍሰ ገዳዮች እንዳሉ ነው።
ኮንሴሎ የተገደለችው በሽጉጥ ነው።
እና ሌላኛዋ ሴት ደግሞ በቢላ።
አሁንም ቢሆን የኮንሴሎ ሞት ከፓት ጋር እንደሚያያዝ ነው የምገምተው። ውስጤ እንደዛ ነው የሚነግረኝ።
በጣም የሚገርመው መረጃ ደግሞ አንቶኒዮ ቶሮ ግራይ ነው። የምርመራ ውጤቱ ደግሞ እንደሚያሳየው አንደኛዋ ሴት የተገደለችው ቀኝ እጅ በሆነ ሰው እንደሆነ ነው።
እናም ሌላ ነገር አለ። አንቶኒዮ ቶሮ የኮንሴሎ ጫማ ተቀብሮ የተገኘበት ቦታ ላይ ሌሎች የተገኙ እቃዎች ምን ምን እንደሆኑ እንኳን አያውቅም። አየህ፣ የሆነ ሰው ስለ ቦታው እንዲናገር መረጃ ያሰጠው ማለትም ዋናው ገዳይ የሆነው ሰው ማለት ነው። ግን ጥያቄው ማን ነው ነው?
ትክክል ነሽ። አንቶኒዮ ቶሮ አይደለም እየፈለገን ያለው ሰው። የሆነ ሰው እሱን ወንጀለኛ ለማድረግ አስቦ ነው።
እስቲ እባክህ የማላውቀውን ነገር ንገረኝ። ብታውና አንድ ነገር ደግሞ ላስታውስ። ከኛ በላይ አንተ ነህ ብዙ ነገር ልታጣ የምትችለው።
በማንም ዛቻ ስር ሆኜ ስራ አልሰራም። እንደገና ድጋሜ ትቼሽ እሄዳለሁ። ከዛ ልጄ ቀጥታ ወደ እስር ቤት ታስገባሻለች።
እየለመንኩ ነው ፌሊክስ፣ እባክህ ጨርሼ ከማበዴ በፊት ከዚህ ቦታ አስወጣኝ። እኔ ለመታሰር አይደለም የተወለድኩት። ወላጆቼ ማን እንደሆኑ አላውቅም።
በጣም ይቅርታ፣ ግን እንደዚህ ያሉ ምላሶችን ስንት ጊዜ እንደሰማሁ ታውቂያለሽ? ሀብት ያላቸው ሰዎች ብዙ ጊዜ እስር ቤት የሚገቡ አይመስላቸውም።
እንደዛ ስለሆነና እና ደግሞ ይህ የሃይማኖተኛና የጥሩ ሰዎች ቦታ አይደለም። እሱን ማወቅ አለብህ።
ሃይማኖተኛ። ስለዚህ አንዳንድ የማላውቃቸውን ያልገቡኝ ነገሮች አሉ ማለት ነው ወይዘሮ ቤርታ።
በስተመጨረሻ ልትነግሪኝ ትችያለሽ? ለምንድን ነው ወይዘሮ ሰሊናን ያጠቃሻት?
ምክንያቱም ያቺ ልክስክስ የባለቤቴ ውሽማ ስለሆነች ነው። አዎ ነች። እና ደግሞ አሁን ይቆጭሻል ወይ ብለህ ከጠየከኝ በፍጹም እንደው ደጋግሜው ለባደርገው ደስ ይለኛል። ምክንያቱም ማንም ትዳሬ ሊያፈርሰው አይችልም። አልፈልግም ማንም።
እርግጠኛ ነሽ? ግን እሷ የባለቤትሽ ውሽማ እንደሆነች ነግራሻለች ወይስ አይተሻቸዋል?
ባለፈው ስልኩ ላይ የጽሁፍ መልእክት አንብቤ ነበር። ያን ቀን መዓዛውም ከበፊቱ ተለውጦብኝ ነበር። የሴት ሽቶን ያሸተትኩት እና ደግሞ ሴት ልጅ ሁሌም ባለቤቷ ትኩረቱ ወደ ሌላ ሲዞር ይታወቃታል።
ኮሪና፣ ኮሪና ነይ እባክሽ።
እስቲ አንገቱ እንደተቆረጠ ዶሮ መንጫጫቱን አቁሚ። ኮሪና ራስ እየሰራች ስለሆነ መምጣት አትችልም። ግን ይኸው የጠየቅሽውን ሻይ አምጥቼልሻለሁ።
እንድትመጣ ንገሪያት እባክሽ። እና ደግሞ ሻዩን ውሰጂው፣ ምክንያቱም እርግጠኛ ነኝ እንድቃዥ የሚያደርገኝ ኪኒን በውስጡ እንዳለበት።
አይ በሻዩማ አታሳቢ። እየሆነብሽ ያለው ነገር በሰራሽው ግፍ ምክንያት ራስሽ ላይ እየተጫወተብሽ ነው። የስራ እድል የፈጠረችላትን ሴት፣ ድሮውንም የተበረዘ ጭንቅላት ያላት ሴት ያለቃዋን ባል ለራሷ የምታደርግ ነች።
ሆርቴሻ፣ እንደማትወጂኝ አውቃለሁ፣ ግን ታስፈልጊኛለሽ።
እኔ ገና ልጃገረድ እያለሽ ነው የማውቅሽ ሰሊና። እና የነዋይ ፍቅር ያጠቃሽ ሴት ነሽ። እና እዚህ አልጋ ላይ ለመውጣትና እንደ ንግስት ለመሆን ውሸት መናገር ብቻ ነበር የሚጠበቅብሽ።
ጋስቶንን ለማፍቀር ፈልጌ አይደለም፣ አጋጣሚ ነው።
ፍቅር? ስለ ፍቅር አንቺ ምን ታውቂያለሽ? አንቺ ኪስ አውላቂ የቤቱን እመቤት ከሞተች ቀን አንስቶ ጌታው ላይ ዓይንሽ እንደጣልሽ ነበር። ከዛም አልፎ ሴቷ አለቃዬ እንድትሞት የሆነ ነገር አድርገሻል።
ነፍሰ ገዳይ እያልሽ ነው ያለሽው?
እያልኩሽ ያለሁት እዚህ ቤት ውስጥ አረሞት የለም ነው። ጸጸት ደግሞ ቅዠትን ያስከትላል።
አይሆንም።
ቫኔሳ፣ ቫኔሳ እባክሽ አንዴ አናግሪኝ።
ምንም ነገር ማውራት አልፈልግም።
አቶ ጆሴ የምትለው ምንም ነገር የለም እባክህ።
ከቤቴ አካባቢ ራቁልኝ። ምንም የምነግራችሁ ነገር የለኝም።
ግን እኮ ባለቤት የተጠረጠረችው
በምን ተጠረጠረች ንገርኝ። ትንሽ አለመግባባት ተፈጥሮ ነው። በቃ ጉዳዩ አለቀ።
በመቀስ ያለ መግባባት ይከሰታል።
በዚህም በዛም ብላችሁ ድርጅቴን ጎድታችሁታል። ግን ቤተሰቤ ጫፍ እንድትደርሱ አልፈቅድላችሁም። አሁን ከዚህ ሂዱ።
አቶ ጆሴ እባክህን፣ እባክህን አንድ ቃል ብቻ እባክህ አቶ ጆሴ።
በቃ ለብቻችን ተውን።
ወንድሜ።
ጂና የት ነች?
ክፍሏ ነች። በቃ ካሁን በኋላ አትለቀቅም አይደል? እስር ቤት ልትበሰብስ ነው። ሰምቻለሁ አባዬ፣ ኦሊቪያን ስታስፈራራ ሰምቻለሁ። አዎ ሰምቻለሁ። እና አሁን ተያዘች።
ዝም በል።
አክስቴ መጠጣት አቁመሽ የለ እንዴ? ተሻሽለሽ ነበርኩ። ሳትጠጪ ሁለተኛ ዓመትሽን ልታስቆጥሪ ጥቂት ነበር የቀረሽ።
እኔ እስቲ እረፍ። እኔንም አጨናነቁም እባክህ አቁም። ለምን አትሄድም ግን?
አይ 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 አይሆንም። ቆይ ቆይ አንዴ ተይ አክስቴ ተረጋጊ። ስለ እሱ ለማውራት አይደለም የመጣሁት፣ ስለ ሌላ ጉዳይ ለመነጋገር ነው። ስለ እናቴ ሌላኛዋ እህት ልጠይቅሽ ነበር አመጣጤ።
ኤማ፣ እሷን ደግሞ እንዴት አወካት?
ታውቂያታለሽ? የእውነተኛ እህት አለቻት የሚባለው ነገር እውነት ነው?
አዎ እውነት ነው። ልክ እንደ እኔና እንዳንተ በሕይወት አለች።
እና አይተሻታል?
አዎ አንተም ታውቃታለህ።
ይቅር በለኝ።
አይ አይ አይ፣ ምንም ይቅርታ መጠየቅ አያስፈልግሽም።
አላመንኩም ነበር አባዬ።
እኔ ደግሞ ኤማን ከየት ላውቃት እችላለሁ?
ለምለው ነገር ጆሮ አትስጥ፣ ምክንያቱም ስጠጣ ነገሮችን መቀጣጠር ጀምራለሁ እና ምንም አላውቅም፣ ከናካቴውም አላስታውስም።
አሁን አንዴ ጀምረሽዋል። ስለዚህ ልታቆሚው አትችይም። በይ ንገሪኝ፣ ለምንድን ነው አይታ ታውቃለህ ያልሽው? ለምንድን ነው?
ውስኪ ልጨምርልኝ ትችላለህ? ይኸውልህ ጋስቶን ስጠጣ ማየት አያስደስተውም። ቅፍፍ ባለ አስተያየት ነው የሚያየኝ።
እያጠመድሽኝ ነው እንዴ?
አይ ግን ሚስጥሬን በሙሉ የምነግርህ ከሆነ ቢያንስ ይህንን አድርግልኝ። ቀላል ነገር ነው።
ይኸውልሽ አሁን ንገሪኝ።
ምን?
ኤማንን የት እንደማውቃት ነዋ።
አላውቅም። ምናልባት ከፎቶ ሊሆን ይችላል።
የትኛው ፎቶ?
አይ እናትህ ታየች የተባለችበት ቦታ ነዋ። ኮንዴሳ ላይ ያለው አፓርታማ ውስጥ እዛ ላይ።
እሷ እናት አይደለችም?
እሷ ታላቋ እህቷ ነች እና ስሟ ኤማ ነው እና በጣም ምቀኛና ክፉ ነች። ኦሊቪያን አትወዳትም።
አሁን ትዝ ሲለኝ ልጅ እያለን አውቀሽ ራስሽን ትስጪ ነበር አይደል?
አዎ። አባቴ ግን አያውቅም ነበር። ቢያውቅ እድሜ ልኬን ነበር የሚቀጣኝ። መጣሁ። ፍራንሲስኮ፣ እዚህ ምን ትሰራለህ?
ምን አዲስ ነገር እንዳገኘሁኝ ልትገምቺ ሁላችሁም። እናቴ ይቅርታ፣ ስራ ላይ እንደነበርሽ አላወቅኩም ነበር።
የጆርጅን አዲስ ስራ በማስመልከት እያከበርን ነበር እና ላስተዋውቅ፣ አዲሱ የአስከሬን መርማሪ።
ታዲያስ ስለተዋወቅኩ ደስ ብሎኛል። እንዴት ነህ?
እሱ ደግሞ ፍራንሲስኮ ቶሮ ነው።
እና ፊታችሁ ምንድን ነው?
እንግዲህ ነገሩ ጆርጅ በዚህ ጉዳይ ላይ እያገዘኝ ነው፣ ማለትም አባትህን ነጻ ሊያደርገው በሚችል ሁኔታ እና ስላንተም ያውቃል።
ያው ዘና ማለት ትችላለሽ። እኔና ማርሴላ ጉዳዩን ስለያዝ ነው። እመነኝ፣ ጥሩ እጅ ላይ ነው የወደቅከው።
እዚህ ምን ትሰሪያለሽ?
ድጋሚ መጠጣት ጀመርሽ ጆዋና? እና ዝም ብለሽ በመጠጣት ደግሞ አንድ ቀን ችግሮችሽን በሙሉ እንደምትፈቻቸው አሁንም ድረስ ታምኛለሽ? እንደዛ ነው የምታስቢው?
ጠጣውም አልጠጣውም ህይወት የወደቀ ነው። ስለዚህ ቢያንስ ትንሽ ውስኪ ደሜ ውስጥ ቢኖር ሁሉም ነገር ይስተካከላል።
እና ታዲያ ስካሩ ሲለቅሽ ምን ልትሆኚ ነው?
መልሼ እጠጣለሁ እና ወደ ቦታ ይመለሳለሁ። እንደዛ ካረኩ ሁሉም ነገር ይቀላል።
ጆዋና፣
እዚህ ምን ስራ አለ?
ስለ አንቺ አስቤ ነው። በድጋሚ መጠጣት ጀመርሽ አይደል?
ለምንድን ነው እንደተጨነቀ ሰው የምታስመስለው? ሰምቼሃለሁ። የጋስቶ ልደት ላይ ከባርባራ ጋር ስታወራ ሰምቼሃለሁ። ትዝ ይልሃል?
ጆዋና፣ እኔ
ታዲያ እህቴ ፍቅር ይዞ እንደነበር ለምንድን ነው ያልነገርከኝ?
አንዴ ለብቻሽ ላናግርሽ እችላለሁ? አክስቴ ያልጠበቁትን ትልቅ ነገር ስለነገረችኝ ነው።
ብዙም አትቸገር፣ ጆርጅ ታማኝ ሰው ነው። ለብዙ ዓመታት ነው የማውቀው። ለብዙ ዓመታት።
ከረጅም ዓመታት በፊት።
እና ልክ እንዳልኩት አባቴ ነው በጂዮርኬራ ምትክ የቀጠረው። ሊረዳን ይችላል።
እና አክስቴ የነገረች ነገር ከቤርታ ሳላስ ጋር ይያያዛል?
አይ ግን አክስቴን ስለ እናቴ እውነተኛ እህቷ ጠይቄያት ነበር።
ኤማ፣ እና የነገረች ነገር አለ?
ትንሽ ሰክራ ነበር እና ያው አክስቴ አልኮል ስትወስድ ደግሞ መናገር የሌለባትን ሁላ ትዘረግፋለች።
ምን ነገረችህ?
ያን ያገኘነው ፎቶ ላይ እናቴ ነች ብለን የገመትናት ሴት ኤማ ሆና ተገኘች እና ፎቶ የተጭበረበረ አይደለም።
ምን?
እናማ ኤማ ቁርጥ እናቴ ነው የምትመስለው። ፓት በሕይወት አለች ብሎ የነገረኝ ሴት እናቴ ሳትሆን ሌላኛዋ እንደሆነች አሁን ገባኝ።
መንታ ናቸው?
አይ መንታ አይደሉም። ኤማ እናቴን በ2 ዓመት ትበልጣታለች እና እንደገባኝ ከእናቴ ጋር ተራርቃ አልቀረችም። እድሜዋን እናቴን በማሰቃየት በቀሏ እንድትወጣ የሰዋች ሴት ነች።
ማንን የምትበቀለው?
አክስቴ ስለሷ አታውቅም። ግን አሁን ለዛም ነው ኤማን ፈልገን ለማናገር መሞከር ያለብን። ልንፈልጋት ይገባል። እሷ ብቻ ነች ስለ እናቴ እቅድ ከአርናልዶ አንድሬ ጋር ያላትን ቁርሾ የምታውቀው። ለምንድን ልትበቀው እንደምትፈልግ የምታውቀው እሷ ብቻ ነች። የምለው ይገባሻል?